መስሎ ዝም ብሎ ይገቡና ከዛ በኋላ እኮ የማይቻሉት።
እስቲ አንዴ መጥቷል፣ እንፈትነውና እንየው እንግዲህ ሰዓታችንን ለመጠቀም።
አዎ። ከመጣ አይቀርማ መጠየቅ ነው።
የትምህርት ዝግጅት እንዴት ያለ ነው?
ማስተርስ አለኝ።
ያዘው ያዘው ያዘው።
ማስተርስ አለ? አይ አሪፍ ነው ለጥበቃ በቂ ነው፣ በቂ ነው። እያየን ደግሞ እንትን ትላለህ፣ ትጨምራለህ። PhD ን ስትይዝ የጥበቆች ኃላፊ ምናምን ትሆናለህ።
ማለት ማስተርስ ይዤ እኔ ጥበቃ ልሰራ?
ምን ነው?
እኔማ ከደረጃ አልወርድም።
ምን ወገኛ ወገጉንማ ትይዙታላችሁ። ደረጃ ፊት ደረጃ ይለኛል።
ስማ
ያገኘውን አሰራ
ትሰማለህ? እዚህ መስሪያ ቤት የት እንደመጣ አላወቀም መሰለኝ።
እኮ
ስንቱ ነው እዚህ ቤት አንገቱን ለማስገባት የሚጋጋጠው? እንዲህ አንተ በቀላሉ ስላገኘው ቀለለብህ እ ቀለለብህ?
ወረደብህ።
እሺ ትነግረናለህ። አሁን ትሰራለህ ወይስ አትሰራም?
እሺ እሰራለሁ።
ይሻላል። የሚሻልህ እሱ ነው። እሰራለሁ ስላልክ ብቻ እዚህ ቤት አትሰራም። ጥሩ ነው እንደ መነሻ የስራ ፍላጎት መኖሩ እሱ ጥሩ ነው፣ ግን አካሄድ ደግሞ አለው።
ጥሩ ነው። ምን ልል ፈልጎ መሰለህ፣ እዚህ ቤት እኔና እሱ ነን ፈላጭ ቆራጭ።
ፈላጭ ቆራጭ።
በቃ ወሰንን ማለት ስራ ጀመርክ ማለት
ስለዚህ እኛ እንድንፈልጥ እንድንቆርጥ ያስፈልጋል ማለት ነው።
አዎ፣ ቁረጥ ማለት ነው። ባጭሩ ቁረጥ።
የደንቡን ያው ፈልጠን እንድንቆርጥ አለ አይደል?
አዎ አዎ አዎ።
ቅድሚያ ያስፈልጋል።
ስራ ማስኬጃ፣ ስራ ማስኬጃ።
የደንብ እሺ፣ ስንት ነው የደንቡ?
አዎ
አይ እንደው እኛ እኮ ለስንቱ አዝነን እንችላለን። ይሁን ግን ስናይ ወጣት ነህ፣ የስራ ፍላጎትም ጥሩ ነው አይደለ?
አዎ።
የምታድግ ልጅ ነህ። አትጎዳ፣ አትጎዳ።
ታዳጊ ነው፣ ታዳጊ ነው።
ታዳጊ ነው።
አዎ
ለሻይ ቡና እንዲሆነን አንድ 50,000 ብር ይበቃል።
50 አረክለት።
እሱን አስገባ ከእግዜር እናገኘዋለን።
50,000።
አዎ 50,000 ምን ነው
እሺ ለእናንተ 50,000 ሰጠው። ደሞዙ ስንት ቢሆን ነው?
አንተ አይምሮ ታስሯል ማለት ነው። አይምሮ ታስሯል። በደሞዝ ነው የምታስብ።
ደሞዝ ምን ያደርጋል እዚህ ቤት?
እዚህ መስሪያ ቤት ገባ ማለት እኮ ያለውን ጥቅማ ጥቅሞች እስኪ ለራስ ንገረው።
ይኸውልህ አሁን ጥበቃ ነው አይደለም? ትንሽ እንደሰራ ደግሞ መዝገብ ቤት እናደርግሃለን። ከመዝገብ ቤት ደግሞ ራስን ካበቃህና አፈጻጸም ጥሩ ከሆነ ወዲያው ደግሞ ወደ ገንዘብ ቤት እናደርግሃለን። ገንዘብ ቤት ገባ ማለት ደግሞ
ከዛ ማን ያውቃል ከፍ እያልክ አንተ ስጥ እንጂ ፌዴሬሽኑንም ትገባለህ።
ትገባ ይሆናል፣ አይታወቅም። ያንተ ቅልጥፍና ነው ዋናው።
50,000 ብር ምን አለ?
ምንም
እውነቴን እኮ ነው። ምን አለ? እኛ ከእግዜር እናገኘዋለን ብለን ነው እሷንም የጠየቅነው።
ስንት risk ወስደን ራሳችንን ስንት risk ውስጥ ከተን ነው አንተ ይሄን እንድታገኝ የምናደርገው።
ታዲያ ስንት risk ወስደን በትክክል ደስ ይላል። ተክለ ቁመና አሪፍ ነው።
እኮ ደሞዙ?
አዎ እንደ መነሻ ነው።
እንደ መነሻ ነው፣ ዝም ብሎ እንደ መነሻ ነው። እዚህ ቤት ቶሎ ቶሎ ነው እድገቱ።
ደሞዙ ጥሩ ነው።
ባይዘው ነገሩ እድገቱ ቶሎ ቶሎ ነው፣ በአንዴ ነው።
ጥሩ ነው።
ደሞዙ እንደ መነሻ 3,000 ብር።
መነሻ የሚለውን ያዝ። መነሻ
3,000? 3,000 በወር ነው?
ምን ነው
ማስተርስን የሚያክል ነገር ይዤ 3,000 በወር?
ምንድን ነው?
3,000ውን ማስቲካ አኝኩበት። እሺ።
ምን ኧረ እባክህ ማስተርስ ይዤ 3,000 እንደ በሙዝ በዳቦ አይደል እንደ ሆዱ ተቆንዝሮ የሚውለው?
አንተ ትቀልዳለህ እንዴ? ውጣ
ማስተርስ የገንዘብ ማሽን አደረገው።
ውጣ ውጣ። ቀልደኛ 3,000 አግኝቶ ነው በዚህ ጊዜ።
ቀልደኛ።
ይሄን እኮ ኪስ ውስጥ 150 ብር ነው።
ተረኛ አስገቡልን።
ተረኛ ሰላም፣ ተቀመጥ።
ከነፋስ ከነፋስ።
ከሁለት ከነፋ ማስታወቂያውን በደንብ አይተዋል አይደል?
አዎ
እንደው ምናልባት ተሳስተህ ገብተህ እንዳይሆን ብዬ እኮ ነው።
አዎ፣
የኮሌጅ ምዝገባ መስሎት ነው።
እኔ ምን አውቃለሁ?
የጥበቃ ያላችሁት ጥበቃ፣
አዎ አዎ፣ ጥበቃ።
አዎ
አዎ የጥበቃ በደንብ አይቼዋለሁ።
አዎ አዎ።
አንተን ጥበቃ አድርገን ቀጥረን ድጋሚ ለአንተ ደግሞ ሌላ ጥበቃ ልንቀጥር ነው።
አይ ሰው አለማወቅ፣ አይ ሰው አለማወቅ።
እንዴት
ነፍሳቸውን ይማረውና የሙጋቤ ጥበቃ ነበር። እሳት የላስኩ ጥበቃ ነበር።
ማ አንተ?
አይከርምም።
አዎ
ዝንብ ማባረሪያቸውም አትሆንም።
ስማ፣ ወታደር የነበርኩ ሰው ነኝ። ምን ያደርገዋል አልመታ ኖሮ።
ቆይ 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 ቆይ፣ እሺ ቆይ፣ ምን ላይ ነው የተመታው? ይኸውልህ እኛን ማጭበርበር መዋሸት አይቻልም። አልጠጥረን ነው የምንፈትሸው። ምን ላይ ነው የተመታው?
ቂጤና ቂጤን ነው የተመታሁት።
ይሄ ላለማሳየት ብለህ የፈጠርከው ሰበብ ነው አይደል?
ይታያል፣ እሱም ቢሆን ይታያል። ፍተሻ
አይ ደግሞ ቂጥር የተመታው ፈርተህ ስትፈረጥጥ ነው ከኋላ እና
አልነበረም፣ እንደዛ አልነበረም። ፊት ለፊት ነበር ስዋጋ የነበረው። የተተኮሰውን ፊት ለፊት ነበር። ጥይቱ ዞሮ ጤና አለኝ እንጂ ፊት ለፊት ነበር ሰው
ኤፌ ዞሮ እንዲህ ነው እንደ ተኮሰ
አንተ ታላግጥ የለ እንዴ እባክህ። ይሄ እኮ በዚህ አይነት ሲኦል ባገኘው
ዞሮ መጥቶ መታኝ ማለቱ አይቀርም። ወገኛ። እሺ ለማንኛውም እዚህ ቤት ለመቀጠር ቅደም ተከተሎች አሉ። ምንም የተለየ አሰራር የለውም። ደንቧን
የተለመደ ነው።
አንደኛው ገንዘብ መክፈል አለብህ።
አዎ
ሁለተኛው ግን ገንዘብ መክፈል አለብህ።
አዎ
በቃ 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 ገብቶኛል።
ሶስተኛ ደግሞ
ለገንዘብ ነው አይደል? ሁሉ እንደዚህ የምትል አንደኛ ሁለተኛ ምናምን የምትለው ገንዘብ ነው።
አዎ
ገንዘብ ፈልገህ ነው።
አዎ አዎ ፈልጎ ነው።
ኧረ ምን ችግር አለ? ስንት ነው የምትፈልጉት?
ወል ትንሽ ነው፣ ያው ትንሽ ነው፣ ገንዘቡ ትንሽ ነው። 50,000። 50,000 50,000 ብቻ ትንሽ ነው።
50,000። አጭር ጉዳይ።
ያው ለስራ ማስኬጃ ነው።
50,000 ቁጥር አታውቁም? ቁጥር ታውቃላችሁ? ታውቃላችሁ ወይ ቁጥር?
እኔ አውቃለሁ፣ እኔ አውቃለሁ። ታውቃለህ አይደል?
እናውቃለን እናውቃለን። እኔ እሱ ሲያውቅ አውቃለሁ።
50,000 ለጥበቃ ነው ወይስ ለጠበቃ ነው? ምንድን ነው አልገባኝ።
አሃ አነሰ ነው።
ሙርት ይዛላችሁ እንዴ?
ይኸውልህ አትሞኝ። ዛሬ ለእኛ 50,000 መስጠትን አይደለም ማየት ያለብህ። ነገ በእድገት ላይ እድገት ነው የምታገኘው አይደለም እንዴ?
አዎ አዎ፣
በጣም ጥቅም ያለው position እኮ ነው።
ትልቅ ቤት ነው።
ደግሞ ጎበዝ ነህ፣ ታስታውቃለህ። በእድገት ላይ እድገት ነው። ቀስ ብሎ ወደ ገንዘብ ቤት፣ ወደ ግምጃ ቤት አለ አይደል?
አዎ አዎ፣
ከፍ ሲል ደግሞ ወደ ፌዴሬሽን መግባት አይቀርም አይቀርም።
ትቀልዳለህ እንዴ? በጣም አይደል የምታሳድጉት?
እንዴ
እየገለጠ
በጣም አሳዳጊዎች አይደላችሁ እንዴ እናንተ?
ትላጣለህ እንዴ? ኧረ መላጥ ስማ፣ እኛ እኮ በጣም risk ወስደን ነው ይሄን ስራ የምንሰራው። እንዴ በአንተም እንደዚህ አራት ከምናምን ከንፋስ አቋም እኮ ይሄ ስራ አይሰራም፣ እናውቀዋለን እኮ አይሰራም።
እንርዳ ብለን ሰው ሁን ብለን ነው።
እንርዳ ብለን
ነገ መቼም ነገ አገርም ራስንም ትጠቅማለህ ብለን ነው።
በትክክል
እንዴ
እሺ እሺ በቃ ንትርኩ ምናምን ነገር አቆሙትና አስተያየት ነገር አድርጉ።
ምንም የለውም።
የለውም፣ ከቦታውም አልመጣም።
50 አሁን 50 ገንዘብ ሆና ነው በዚህ ጊዜ በዚህ ሰዓት 50
እሱን እኮ ነው
አስተያየት አድርጉ።
እንዴ።
ትሰራለህ አትሰራም አናደርግም አልን እኮ ካልሆነ ውጣ።
ያው መንገዱ ስንት ሰው እኮ ነው ይሄን እድል በር ላይ ቆሞ የሚጠብቀው? 5 ሳንቲም አይቀንስም።
ምንም ቀለለብህ አይደል? እዚህ ቁጭ ብለህ ከኛ ጋር interview ስታደርግ የት እንደመጣ አላወቅም ማለት
ለጥበቃ ለጥበቃ።
እየቀለደ ነው። ቀልድ ነው እንደ ያዘው
ምን ያስገለፍጣል?
አንዳንዴ እኮ በቁም ነገር ላይ ሳቅ አሪፍ ነው ብዬ ነው።
እንዲህ ስትገለፍጥ በኋላ በትንታ ትደፋታለህ።
ድብን እንዳትል። ቆይ አሁን ንገረን፣ ትሰራለህ አትሰራም? ስንት እኮ ውጭ ቆመው የሚጠብቁን ሰዎች አሉ መሰለህ።
በቃ እሺ ምንም ጣጣ የለውም። አሁን አካውንታችሁን ስጡኝ፣ እኔ transfer አደርግላችኋለሁ።
እንደዛ አትልም እንዴ? ምን ታደክመናለህ ታዲያ?
ምን ችግር አለ? ለዚች ነው ይሄን የምታለፉኝ? በቃ የማን አንተ ወይ አንተን account አንዳችሁ ላኩልኝና ልክላችኋለሁ።
ይሄ ሰውዬ ግን ምንም ነው ያላማረኝ። አለባበሱ፣ ተክለ ሰውነቱ፣ ንግግሩ፣ እሳቤ ሁሉ ለየት ያለ ነው።
እኛም ምን አገባን ብለህ ነው? ገንዘብ ከከፈለ ምን አገባን? ብቁ ይሁን አይሁን እዛ 60 ቀን ገምግመው ይወስኑበት። ዋናው እኛ ገንዘባችንን መያዛችን።
አዎ ባስገባ ምን ቸገረን?
አትሞኝ አትሞኝ አትሞኝ።
ያስገባል። ስጠው account
አንተ እሺ የኔ
ሶስት ጊዜ ገባ በእኔ እኮ። አሁን ደግሞ በአንተ አንድ ይግባ።
እሰጠዋለሁ።
ገብቶሃል? ለጥንቃቄ እኮ ነው፣ ለጥንቃቄ እያፈራረቅን ካልሆነ አስቸጋሪ እኮ ነው።
ይሁን ኮሽ አይደል? ይሁን።
ጊዜውን ታውቀው የለ እንዴ?
እንዲህ አለቃ እዚህ ነበርክ ለካ። እኔ እኮ ፈልጌ አጣሁ።
ነው።
አለቃ
አለቃ
አዎ
ማ
ስራ አስኪያጅ
አዎ፣ ስራ አስኪያጅ እሳቸው ናቸው።
እሱ አንቺ ለምንድን ነው ቀድመሽ ያልነገርሽኝ? መንገድ ሳናዘጋ አቀባበል ሳናደርግ አለቃ ዝም ብሎ ዱ
እንደዚህ ይደረግ ያገናኘን
በቃ አለቃ፣ እኔ እንግዳ ስላለብኝ ልሂድ፣ እናንተ ተጫወቱ።
እንሳ ተሰቅፈሽን ወዴት ነው?
ምን ትላለች አለቃ? በእውነት እኛ ከአንተ ስር መስራት
በእውነት ሰው መሆኖትን ብናቅ ኖሮ እንደዚህ አልነበረም አቀባበላችን የሚሆነው።
አዎ ድንገተኛ ሆነብን። ከእርሶ ስር ለመስራት እድሉን ስላገኘን በእውነት በጣም ትልቅ ክብር ይሰማናል።
በጣም በጣም በእውነት እናሳልጠዋለን።
እናሳልጠዋለን እናሳልጠዋለን። አሁንም ቢሆን ለአቀባበሉ አልዘገየንም መቼም።
ኧረ አልረፈደም አልረፈደም።
አዎ ደስ የሚለው አለቃ እሱ እንዴት ያለ ድምፅ አለው መሰሎት።
ደግሞ ለእርሶ
ሙዚቃ በጣም ጎበዝ ነው።
እሱ ደግሞ ይወዛወዛል ይወዛ አዎ እንዴ ያዝ እንግዲህ።
አወዛወዛለሁ አወዛወዛለሁ።
አለቃ አንተን ያማማን ነው ሰው ነገረኛ ነው። አለቃ አንተን ያማማን ነው ሰው ነገረኛ። አለቃ አንተን ያማማን ነው ሰው ነገረኛ። ያዝ እንግዲህ አለቃ አንተን ያማማን ነው ሰው ነገረኛ ነው። አንተን ያማማን ነው ሰው ነገረኛ ነው።
ቦስ ቦስ አለያማን ነገረኛ
አንተን ያማማን ነው ሰው ነገረኛ ነው። አለቃ አንተን ያማማን ነው ሰው ነገረኛ
አለቃ ቦስ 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 ቦስ።
አለቃ